በ13 ቀን የምናከብረው በዓላችንም መልአኩ ቅዱስ ሩፋኤልን ነው። ታሪኩም እንዲህ ነው። ሩፋኤል ማለት ሰውም ሆነ እንስሳ በሚወልዱ ጊዜ ማኅፀናቸውን የሚፈታ የምሕረት መልአክ፣ ዓመት እስከ ዓመት የተጸለየውን ጸሎት የሚያሳርግ፣ የመንግሥተ ሰማያትን በር ቁልፍ የያዘ ነው። አንድ ጦቢት የሚባል ሰው ነበር። እርሱም ከዕለታት አንድ ቀን መንገድ ሲሄድ አንድ ሰው ሙቶ አገኘው። ጦቢትም የሞተ ቅበሩ፣ የታመመ ጠይቁ የሚለውን አሰበና ቀበረው። ከቤቱም ሳይደርስ መሸበት። ከዛፍ ስር ተኛ። ወፍ ከዓይኑ ላይ ኩሱን ኳሰበት፣ ዓይኑም ታወረ። በዚያችም ሌሊት ከቀብር ተመለስኩ፣ ረክሼም ስለነበር በዕድሞው ስር አደርኩ። ዓይኖቼ ግን ተገልጠው ነበር፣ በዕድሞው ላይም ወፎች እንዳሉ አላወቅኩም። ፊቴም ተገልጦ ሳለ እነዚያ ወፎች በዓይኔ ላይ የሚያቃጥል ኩስ ጣሉብኝ፣ ዓይኔም ብልዝ ወጣብኝ። እኔም ወደ ባለመድኃኒት ሄድኩ፣ ነገር ግን የጠቀመኝ የለም እንዳለ መጽሐፈ ጦቢያ ምዕራፍ 2 ከቁጥር 3 እስከ 9። ለጦቢትም ከደግነቱ የተነሳ እግዚአብሔር መልአኩ ቅዱስ ሩፋኤልን ይረዳው ዘንድ አዘዘው። ሩፋኤልም እንደ አሽከር ሆኖ ለጦቢት 30 ዓመት ሲረዳው ኑሯል። ሁለተኛም ወለተ ራጉኤል የምትባል አንዲት ሴት ነበረች። እርሷንም ጋኔን ከላዩ አድሮ ባል ስታገባ እየገደለ እርሱ ባል ሆኖ በጊዜው ስታገባ ይገልባት ነበር። ወለተ ራጉኤልም መልአኩ ቅዱስ ሩፋኤል ሆይ ይህ ባሎቼን የሚገልብኝ ነገር እባክህ አጥፋልኝ ብላ ለመነችው። ሩፋኤልም አንተ መንፈስ ርኩስ ውጣ ብሎ አወገዘው። ያ መንፈስ ርኩስም መልኩን ከሰል አስመስሎ ወደቀ። ወለተ ራጉኤልም ባል አግብታ 7 ልጆችን ወለደች። መጽሐፈ ጦቢያ ምዕራፍ 8 ከቁጥር 1። ሶስተኛም በቆሮስ ደሴት አንዲት በመልአኩ ሩፋኤል ስም የታነጸች ቤተ ክርስቲያን ነበረች። አሳ አንበሪ ከባህር ተነስቶ ይገለብጣት ሲል መልአኩ ቅዱስ ሩፋኤልም በጦር ወግቶ ገሎ አድኗታል። ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ትሁን። ጸጋ ኢየሱስ የተባለው ኢትዮጵያዊ ታላቅ ጻድቅ ዘርአ ብሩክ ያረፈበት ቀን ነው። ታሪኩም እንዲህ ነው። አባቱ ደመ ክርስቶስ፣ እናቱ ማርያም ሞገሳ ይባላሉ። ሁለቱም ሰዎች በሃይማኖታቸው የጸኑ፣ በጸሎት የተወሰኑ ደጎች ነበሩ። በፈቃደ እግዚአብሔር ይህን ጻድቅ ዘርአ ብሩክን ነሐሴ 27 ቀን ወለዱት። በሥርዓተ ሃይማኖትም አሳደጉት። የቤተ ክርስቲያንን መንፈሳዊ ትምህርት አስተማሩት። የዚህን ዓለም ኑሮ በመናቅ ብሕትናውን መረጠ። ከዲቁና እስከ ምንኩስና ሥልጣነ ክህነት ተሰጠው። ከዕለታት በአንዲት ጥምቀትም 7 ቀን በሥላሴ ስም ከተሰራች ቤተ መቅደስ በጸሎተ ዕጣን ሲያገለግል 3 የሚያበሩ ወርቆች አገኘና ዋጣቸው። ልቡ በመንፈስ ቅዱስ ተዋጀ። ሥላሴ በወርቅ አምሳል ተገለጡለት። ከዚህ በኋላ ከዛሬ ጀምሮ ስምህ ጸጋ ኢየሱስ ይሁን ብለው ሰየሙት። እርሱም ሰገደና ተባረከ። ፊቱም እንደ ፀሐይ አበራ። 12 ክንፍም ተሰጠው። ከዚህ በኋላ ወደ ፈለገው ቦታም በክንፎቹ እየበረረ ገዳማትንም ይጎበኝ ነበር። ወደ ሰማይ በመብረር ከሥላሴ መንበር ሰግዶና ተባርኮ ይመለሳል። ከዕለታት አንድ ቀን ሰይጣን በሰው ተመስሎ ንጉሡን አስነሳበትና ሰራዊት ላከበት። 7 የጸሎት መጻሕፍት ነበሩት። ግዮን ለሚባል የውሃ ምንጭ አደራ ሰጥቶት ከባህሩ ቀብሮ ውስጥ የሁለታችን ምስክር እግዚአብሔር ይሁን ብሎ ከንጉሡ ሰራዊቶች ጋር ወደ ንጉሡ ቀረበ። ንጉሡም 5 ዓመት አሰረው። እስር ቤቱም ተናወጸ። ንጉሡም ተረበሸ። ዘርአ ቡሩክን ፍቱ ብሎ አስፈታው። ዘርአ ብሩክም ዓለምን ዙሮ ሲያስተምር ዓለምን አቅፈው የያዙ ብሄሞትና ሌዋታን የሚባሉ ዘንዶዎች አሉ ወይም አሳ አንባሪዎች ይላል። ከሆዳቸው ውስጥ ገብቶ ጥርሳቸውን ቆጥሮ ቁመታቸውን ለክቶ ወጣ ይላል። የፈጠርናቸውን ሁለቱን እንስሳት ጠብቀህ ያንዱን ስሙን ብሄሞት እርሱን አልከው፣ የሁለተኛውን ስሙንም ሌዋታን አልከው እንዳለ መጽሐፈ ዕዝራ ምዕራፍ 4 ከቁጥር 49። ከዚህ በኋላ ወደ ግዮንም ተመለሰና ወደ ፈጣሪው ጸሎት አደረሰ። ግዮንንም የሰጠሁሽን መጽሐፍ መልሽ ሲል ግሽ አባይ አላት። መጽሐፉንም ወደ ድንበር ገሳችውና ወጣ። ስለዚህም ነው ግሽ አባይ የተባለው። ከመጽሐፉም ደረቅ አፈር ቦለል እያለ የታላቁን ጻድቅ ተአምር ያዩና የሰሙ አደነቁ። ዜናውም በሁሉ ዘንድ ተሰማ። ቦታውም ግሽ አባይ ተብሎ ተጠራ። በአሁኑ አጠራር ምስራቅ ጎጃም ሰከላ ወረዳ ነው። ኢትዮጵያ መጽሐፉ ከተገኘበትም ቦታ ቤተ ክርስቲያን ተሰርቶበታል። መጽሐፉ የተገኘበት ጸበል ሆኖ ዛሬ ሕሙማን ይፈውሳል። ከዚህ በኋላ ዕለተ ሞቱ ደረሰና እግዚአብሔር የምሕረት ቃል ኪዳን ሊሰጠው ከአእላፍ መላእክት ጋር ወረደና ወዳጄ ዘርአ ብሩክ ሆይ ደስ ይበልህ፣ ከዚህ ከኃላፊው ዓለም የምታርፍበት ደርሷልና። ወዳጄ ሆይ በዚህ ዓለም ረሃብ ቸነፈር ቢሆን በአንተ ስም የታመኑት ከማንኛውም ችግር እሰውራቸዋለሁ። ዓለም ሁሉ በጸሎትህ ይድናል። ፈጽመው ቢበድሉ ኃጢአታቸውን እደመስሳለሁ። ነፍሳቸውን ከቅዱሳን ሰማዕታት ጋር በገነት አኖራቸዋለሁ። 400 አህዮች የሚጭኑትን በእህል ፍሬ ቁጥር ልክ በምድር ባሉ ኃጥአን የምሕረት አስራት እሰጥሃለሁ ብሎ ዳግመኛ ቃል ኪዳን ሰጠውና የእረፍት ጊዜው ሲደርስ መልአከ ሞት ወደ እርሱ መቅረብ ተሳነውና ወደ ኋላው ተመለሰ። ታላቁ ጻድቅ ዘርአ ብሩክም በነገሩ ተገርሞ ፈገግ አለና ታጥቦ ተገንዞ መልአከ ሞትን ጠርቶ ከትንሽ ጊዜ በኋላ በተወለደ በ482 ዓመቱ ጥር 13 ቀን ነፍሱ ከሥጋው ተለይቶ አረፈ። ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ይሁን። ሕሊናችን በማሰባሰብ አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያሰርይልን ዘንድ ለዘላለሙ አሜን።
ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን። ውድ የሃይማኖት ሚዲያ ተከታታዮች፣ ከዚህ በላይ እንድንሰራ አገልግሎቱ በሰፊው ይሰጥ ዘንድ በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል like፣ subscribe፣ share በማድረግ ድጋፋችሁን ታሳዩን ዘንድ በትህትና እንጠይቃለን። ያላችሁን ሐሳብ አስተያየት በ comment ኣችን ስር ላይ አስቀምጡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።